እንግዲህ ሰው ሆኖ ከመወለዱ በፊት ምንድን ነው ብለናል? ከዘላለም የነበረ ፍጹም አምላክ ነው እና እንዴት ነው ሲወለድ እንዴት ነው መነሻ አለው ወይ እንደገና እንደ አዲስ አንድ ብለን ሰው ሆነ ብለን ሰው ነው ወይ ብለን የምናስበው የሚል ጥያቄ ተነስቷል። ምናልባት I think የእሷን ጥያቄ እንደዚህ መልሰው maybe ጥሩ ነው ብዬ አስባለሁ። ይሄንን time table ብናስቀምጥለት ባለፈው ሳምንት ስንነጋገር ክርስቶስ ምን የለውም ብለናል። ከዘላለም የነበረ ስለሚለው ሚኪያስም ምን የለውም? መነሻ የለውም፣ ወይም ከዚህ ጋር የሆነ ፍጡር አይደለም። ከዚህ ጋር አንድ ብሎ አልጀመረም። ስለዚህ በአምላክነቱ ክርስቶስ በአምላክነቱ ምን የለውም? በአምላክነቱ ምን የለውም? መነሻ፣ ዘላለማዊ ነው። መነሻነት ከዚህ ጋር ተነሳ ነው። ዘላለማዊ ነው። ከዘላለም የነበረ ነው። ስለ ሰውነቱ ስንነጋገር ግን የክርስቶስን ሰውነት ስናወራ ግን ሰውነት ምን አለው? መነሻ አለው። ስለዚህ አሁን ተወለደ ስንል የምናወራው ስለ የትኛው ነው? በአምላክነቱ ምንድን ነው? ፍጹም ዘላለማዊ ነው። ምንም በጊዜ ገደብ ውስጥ አይቀመጥም። በዚህም በዚህም ምን የለውም? ዳርቻ የለውም። ዘላለማዊ ነው በሁለቱም ጫፍ፣ ከዚህ ጋር ተገኘ፣ እዛ ጋር ቆማል። ስለ ሰውነቱ ስናወራ ግን ሰው የሆነው መቼ ነው? ተጸንሶ በተወለደ ጊዜ ነው። መቼ ማለት ነው? አሁን በእኛ ስንት ማለት ነው? በፈረንጁ 2017፣ በአበሻ 2010። ስለዚህ ክርስቶስ ሰው የሆነበትን ጊዜ ስንቆጥር ስንት ዓመት ሆኖታል? 2017 ዓመቱ ነው። በምኑ? በሰውነቱ። ስለዚህ እነዚህ ሁለት ነገሮች ተጣምረው ስላሉ አንዳንዴ ግር ይለናል። ክርስቶስን ስናስበው ሁለት color ኦች አንዴ ይመጣሉ። እነዚህ ሁለት color ኦች ምንድን ናቸው? አንዱ አምላክነቱ ይመጣል። ምንም በጊዜ በሁኔታ በምንም የማይወሰነው አምላክነቱ ይመጣል። በሌላ መልኩ ግን ሌላኛው ሁለተኛው color ኡ ምንድን ነው? ሰውነቱ ነው። ሰው የሆነበትን ስናስብ ደግሞ ምን አለው? ልክ እንደ ማንኛውም ሰው ምን ሆኗል? መነሻ starting point አለው። ስለዚህ እዚህ ጋር ተወለደ፣ ተነሳ፣ ተጸነሰ ምናምን ስንል የምናወራው basically ስለ የትኛው ነው ማለት ነው? ስለ ሰውነቱ። አምላክነቱ ምንም ጥያቄ ውስጥ ሳምንት እንዳየነው ማለት ነው። መለስኩልሽ? ስለዚህ ትንሽ አዋህዱት በዚህ መልክ ብናስበው። ስለዚህ በሰውነቱና በአምላክነቱ መካከል ያሉ ግንኙነቶች ስለሆኑ አሁን እያወራን ያለነው ስለ ሰውነቱ፣ አምላክነቱ ከጊዜ ውጭ ነው፣ በጊዜ ቀመር ውስጥ አይቀመጥም። ሰውነቱን ስናስብ ግን ክርስቶስ በሰውነቱ ስንት ዓመቱ ነው? 2017፣ በአበሻ ካረግነው 2010 ዓመቱ ሰው ከሆነበት ጊዜ አንስቶ እስካሁን ድረስ ያለው ነው። አምላክነቱ ስንል ግን ምን ያህል ነው? ምንም ጊዜ ቆጠራ የለውም። ምንም የጊዜ ቁጥር የለውም አምላክ። ስለዚህ ሁለቱ አንድ ላይ ተጣምሮ ያሉ ነገር ናቸው። ለዚህ ነው ኢየሱስን ምን የምንለው ወይም አባቶችም ያስቀመጡት ምን ብለው ነው? ክርስቶስን ምን አሉት? ፍጹም አምላክ፣ በሌላ መልኩ ደግሞ ፍጹምም ሰው ብለው ሁለቱን አስታርቀው አንድ ላይ attach አድርገው ያስቀመጡት። Good። እሱ ጋር ሁለተኛዋ ጥያቄ ጋር ስንመጣ እንዴት ነው ክርስቶስ ሰውነትን ከማን ከማርያም ዘርን የሰውን ዘር ከተካፈለ፣ ለምሳሌ ማርያምን ብቻ አይደለም፣ ይሄ የማዘር የሰው ዘር ውስጥ ከገባ ክርስቶስ የሰው ዘር ውስጥ ማርያም ያው በሰዓቱ በእሷ በኩል አልፎ ስለመጣ እሷን እናነሳለን እንጂ basically ክርስቶስ የምን ዘር ውስጥ የሰው ዘር ውስጥ ከገባ እንዴት ነው ንጽህናው ጥያቄ ውስጥ አይገባም ወይ? ይሄ የወደቀው የሰው የኃጢአት ማንነት ክርስቶስን አያገኘውም ወይ? እንዴት ነው የምንመልሰው? እንዴት ነው የምናስታርቀው የሚለውን ስናስብ ክርስቶስ የሰው ዘር ውስጥ ገብቷል ለሚለው ቅዱሳን መጽሐፍ በግልጽ ነው የሚነግሩን፣ ምንም ባልተወላዳ መንገድ ቅድም እንዳየናቸው ማለት ተጸነሰ፣ የአብርሃምን ዘር ያዘ። Even ማን ነው የሐዋርያ ስራ ላይ I think አንድ ቦታ ላይ ከዚህም ሰው ዘር የሚልም አለ። ማመጣ ይላል፣ መሲሁ መጣ ይላል። ከማን? ዳዊት፣ ስለ ዳዊት እየተናገረ I think ምዕራፍ 4 ላይ ሐዋርያ ስራ ላይ ሄዳችሁ ስታዩ ስለ ዳዊት ጴጥሮስ በሚሰብከው ስብከት ውስጥ እየተነተነ እየተነተነ ይመጣና ከዚህም ሰው ዘር ውስጥ መሲሁ መጣ፣ እናንተም የሕይወትን ጌታ ክርስቶስን ምን አደረጋችሁ? ገደላችሁት የሚልም ነው። ከማን ዘር? ከዚህም ሰው ዘር። ስለዚህ ክርስቶስ በሰውነቱ የማን ዘር ውስጥ ገብቷል? የሰው የዘር ሐረግ ውስጥ ገብቷል። ታዲያ ንጽህናው ስንል እንዴት ነው ንጹህ ልናደርገው ከኃጢአት ከዚህ ከወደቀው ማንነት ውጭ ልናደርገው የሚለውን ጥያቄ ስናነሳ አሁንም የሰው ዘር ውስጥ መግባቱን ይነግሩንና ቅዱሳን መጽሐፍት ስለ ንጽህናውም በግልጽ ይነግሩናል። ቅድም ያነሳ ነው እዛ መልአኩ ለማርያም የነገራት ነገር አንዱ ካንቺ የሚጸነሰው ካላት በኋላ ምንድነው? ካንቺ የሚጸነሰው ብሎ ካላት በኋላ ምን አለ? ምንድነው የሚላት? የሚወለደው ምንድነው? ቅዱስ የእግዚአብሔር ምን ቅዱስ ምን ማለት ነው? ንጹህ ነው ማለት ነው። መልአኩ ያበስ ቅድም እዛ እረፍት ላይ እያወራን ነበር እና process ኡ ይሄ ከአምላክነት ወደ ሰውነት የመጣበት በምን ሂሳብ ነው የተካሄደው? ማንም ሊተነትነው አይችልም። ለዚህ ነው በቴዎሎጂ ዓለም ላይ ምን ይባላል? Mystery of incarnation ይሉታል። ይሄ ክርስቶስ ከአምላክነት ወደ ምን ወደ ሰውነት የመጣበት ሚስጥረ ስጋዌ ይባላል። አምላክ እንዴት ሆኖ ነው ወደ ሰውነት ልንተነትነው አንችልም። ያንን ስራ የሰራው ማን ነው? መንፈስ ቅዱስ ነው። ማርያምም ግር ብሏት ነበር። ለጥያቄው ምን አለች? ይሄ እንዴት ሊሆን ይችላል? ወንድ አላውቅም አለች። መልአኩ ምንድን ነው የመለሰላት? ለእግዚአብሔር የሚሳነው አለ ወይ ነው ያላት። ስለዚህ እንዴት ሆነ? ለእግዚአብሔር የሚሳነው የለም። ክርስቶስ ከአምላክነት ወደ ሰውነት ሲመጣ የተቻለው በማን ነው? በመለኮት የተሰራ ስራ ነው ይህ እንጂ በሰውኛ ሂሳብ አሁን በምናውቀው ተፈጥሯዊ መንገድ የተሰራ አይደለም። ይሁንና ግን ይሄ ሲሰራ ከአምላክነት ወደ ሰውነት ሲመጣ ክርስቶስ ዘው ብሎ ዝም ብሎ ጅው ብሎ አልገባም። ሲመጣ ምንን ተካፍሎ? ሰውነትን ተካፍሎ ነው የመጣው። ስለዚህ ክርስቶስ በሰውነቱ የሰው ዘር ሐረግ ውስጥ ገብቷል። በንጽህናው ቅዱስ የእግዚአብሔር ልጅ ይላል። ሌላው ስለ ንጽህናው በምንነጋገርበት ጊዜ ምናልባት አንድ በጣም ተጨባጭ የሆነ practical ሁላችንም የምናውቀው አንድ ነገር ማሰብ ያስፈልጋል። ጌታችን ኢየሱስ ክርስቶስ በዚህ ዓለም ላይ የኖረው ምን ያህል ነው? Almost 33 ወይ 34 ዓመት እንደሆነ ይታሰባል። በእነዚህ በኖረባቸው ወይም ባገለገለባቸው ጊዜያት ውስጥ አንድ ጥያቄ ጠይቋቸው ነበር። አይሁዶች ስለ ትምህርቱ ተበሳጭተው next week የምናነሳው ይሆናል። በድንጋይ ሊወግሩት ባሉት ጊዜ ምን አላቸው? ከእናንተ ስለምን የሚወቅሰኝ ስለ ኃጢአት የሚወቅሰኝ ማን ነው ብሎ ጥያቄ ጠየቃቸው። ምን አሉት? አይ ስለ ኃጢአት አይደለም፣ ግን ምን ስለሆነ ሰው ሳለ ራስን ምን ማድረግ አምላክ በማድረግ በዚህ ምን እናደርጋለን? እንወግራለን። ጌታችን ኢየሱስ ክርስቶስ በዚህ ዓለም ላይ በኖረበት ባገለገለበት ጊዜ አንድም ቦታ ላይ ይሄንን ሰራ፣ ይሄንን በደል ሰራ፣ ይሄንን ኃጢአት ሰራ የሚል ወይም ይሄንን አጎደለ የሚል አናነብም። ይሄ practical test ማለት ነው። በኖረበት ሰው ሆኖ እዚህ ዓለም ላይ መጥቶ መቼም ሰው ምን ይሄ የውድቀት ንክኪ ያለን ሰዎች እዚህ ዓለም ላይ ተወልደን ከመጣን በኋላ መቼም ከኃጢአት ነፃ ሊሆን የሚችል አንድም ሰው አይገኝም። ክርስቶስን ስናየው ግን ከተወለደበት ጊዜ አንስቶ ተሰቅሎ ተቀብሮ እስከሄደበት ጊዜ በኖረባቸው ዓመታት ውስጥ ምን አናይም? አንድም ቦታ ላይ ይሄንን አደረገ ተብሎ ምን ሲከሰስ አናየውም። ከምን ንጹህ ነው ማለት ነው? ከየትኛውም ኃጢአት ምንድን ነው ንጹህ መሆኑን እናያለን። ሌላው በጣም ደስ የሚል ሌሎች በርካታ ጥቅሶች አሉ። የዕብራውያን ጸሐፊ ስለ ክርስቶስ ንጽሕና በጣም በጥሩ ሁኔታ ይገልጸዋል። በነገር ሁሉ እንደኛ ምን ሆነ ይላል፣ ተፈተነ ይልና ከዛ አንድ exceptionality ግን አለው፣ ከኃጢአት በስተቀር ተፈትኗል። ግን ምን አልሆነ? በየትኛውም ኃጢአት ተፈትኖ ግን ምን አልሆነ? አልወደቀም፣ ወይም ኃጢአት አላሸነፈውም። መፈተኑስ አግኝቶታል። ፈተናዎች ሁሉን ተፈትኗል። ግን ምን አልሆነ? ፈተናዎቹ በሙሉ ምን አላደረጉትም? አልጣሉትም። ኃጢአት ውስጥ አልገባም። አዳምን ስናየው ልዩነቱ አዳም በተፈተነ ጊዜ ምን ሆነ? ወደቀ። ክርስቶስ ተፈተነ፣ ግን ፈተናው ምን አደረገው? ኃጢአትን ሳያደርግ አሸነፈው። ስለዚህ ክርስቶስ ንጹሕ ነበር ለሚለው አዎ ንጹሕ ነው፣ በየትኛውም ኃጢአት ሲከሰስ አናየውም። ሌላው ምዕራፍ 7 ላይ I think በጣም ጥሩ አድርጎ የዕብራውያን ጸሐፊ የገለጸበት አንድ አገላለጽ አለው። እሱም ብናይ በጣም ጥሩ ይሆናል። ምዕራፍ 7 ላይ የዕብራውያን ጸሐፊ ስለ ክርስቶስ ቅድስናና ንጽሕና በሚናገርበት ጊዜ እንደዚህ የሚል አገላለጽ ተጠቅሟል። ስለዚህ መጽሐፍ ቅዱሳችን ስለ ክርስቶስ ንጽሕና ሲናገር ማናችንም እንደው ስለምንወደው የምንሰጠው ንጹሕ ነው ብለን የምንሰጠው ስም ሳይሆን ቅዱሳን መጽሐፍ በግልጽ ንጹሕ ለመሆኑ በማያወላዳ መንገድ ይነግሩናል።
ቁጥር 26 ላይ 7:26 እንደዚህ የሚል ቃል እናነባለን። ስለ ክርስቶስ ንጽሕና የሚናገር ነው። ስለ ሊቀ ካህናትነቱ ይናገርና ይሄ የአዲስ ኪዳኑ ሊቀ ካህናት ክርስቶስ ያለውን quality ነው የሚናገረው። ምን አይነት ከብሉይ ኪዳኑ ካህናት ጋር እያነጻጸረ ክርስቶስ ፍጹም ከብሉይ ኪዳኑ ካህናት ጋር የተለየ መሆኑን ሲያስረዳ እንደዚህ ይለዋል። ቅዱስና ይላል ያለ ተንኮል ነውርም የሌለበት ከኃጢአተኞችም የተለየ ከሰማያት ከፍ ያለ እንዲህ ያለ ሊቀ ካህናት ይገባናል ይላል። ክርስቶስ ንጹሕ ነበር ወይ ብለን ስንል የዕብራውያን ጸሐፊ ሲመልስ ምንድን ነው ይለዋል? ቅዱስ፣ ያለ ተንኮል የሆነ፣ ነውርም የሌለበት፣ ከኃጢአተኞችም ምን የሆነ የተለየ። ስለዚህ የክህንነት ደረጃው የክርስቶስ ምንድን ነው ማለት ነው? እጅግ ከፍ ያለ ነው። ብሉይ ኪዳን ላይ ያሉት የክህንነቱን አገልግሎት የወሰዱት ካህናት በሙሉ ይሄን ያሟላሉ። ቅዱስ፣ ያለ ተንኮል፣ ነውር የሌለባቸው፣ ከኃጢአተኞች የተለዩ ናቸው። እነዚህ ሁሉ ያገኛቸዋል። ክርስቶስ ግን በዚህ quality ይበልጣል። እግረ መንገዴን አንድ ነገር ጣል ላድርግላችሁና ልለፍ። More ዕብራውያን ሳስተምር ነው የምናገረው። ብሉይ ኪዳን ላይ ስለ ካህናት አንድ የተነገረ ክፍል አለ። በዘካርያስ ላይ የተጻፈ አንድ ክፍል አለ። ትንቢተ ዘካርያስ ምዕራፍ 3 ላይ አንድ ነገር ማነው ዘካርያስ አንድ ነገር ያያል። ማንን ያያል? በእግዚአብሔር ፊት ታላቁን ካህን ማንን? ኢያሱን በእግዚአብሔር ፊት ቆሞ አየሁት ይላል አይደል? ምን ሆኖ? ምን ሆኖ? እድፋም ልብስ ለብሶ ንጽሕና በጎደለው መንገድ ማፊት በእግዚአብሔር ፊት ቆሞ አየሁት። መቆሙ ብቻ ሌላው ትዕይንት ሰይጣንን ምን ያደርገው ነበር ይላል? ይከሰው ነበረ ይላል። ማንን? ታላቁን ሊቀ ካህን ኢያሱ። ከምርኮ ዘመን በኋላ የነበረ ሊቀ ካህን ነው። ኢያሱ የብሉይ ኪዳኑ ጦረኛው ሳይሆን ይሄ ሊቀ ካህን ነው። ከምን በኋላ የነበረ? ከምርኮ ዘመን በኋላ የነበረው ሊቀ ካህን በእግዚአብሔር ፊት ምን ሆኖ አየው? እድፋም ልብስ ለብሶ። ሰይጣንም ምን ያደርገው ነበር? ይከሰው ነበር ይላል። ብዙ ጊዜ ያንን ክፍል ስናነብ ኢያሱን ይሄ የኢያሱ የግል በደልና ኃጢአት አድርገን እናስባለን። ግን ማሰብ ያለብን ያ ክፍል ኢያሱ የሚወክለው ማንን ነው? አቤት፣ ማንን ነው የሚወክለው? በእግዚአብሔር ፊት የሚቆመው ማንን ወክሎ ነው? ሕዝበ እስራኤልን ወክሎ ነው የሚቆመው። Representation ነው። ማንን ወክሎ? ስለ ሕዝበ እስራኤል of course፣ ስለ ራሱም ስለ ቤተሰቡ፣ ከዛ በላይ the whole እስራኤልን nation ምን ሊያደርግ፣ ስለ ኃጢአት ምን ሊያደርግ፣ ማስተሰሪያ ሊያቀርብ ነው በእግዚአብሔር ፊት የሚቆመው። ሰይጣን ምን እያለው ነው? ኢያሱ ለእግዚአብሔር ይከሰው ነበር። ምን ማለት ነው? እድፋም ልብስ ለብሰዋል ማለት የክህንነት አገልግሎቱን ለመፈጸም ኢያሱ ምን የለውም? ብቃት የለውም። ስለዚህ ምን አድርገው ነው? አባረው እኮ ነው። Unfit ነው እያለው እኮ ነው እንጂ ዝም ብላ simple ኃጢአት አይደለችም። እንደው እኛ በምናስባት እንደው ቀለል ያለች እንደው ግላዊ ኃጢአት ብቻ አይደለችም። ኢያሱ የሊቀ ካህናትነት አገልግሎቱን ሊፈጽም አይችልም። Unfit ነው፣ አባረው እያለ ነው። ኢያሱ ከእግዚአብሔር ፊት ተባሮ ከወጣ ሕዝበ እስራኤል ምን መሆኑ ነው? አቤት፣ በሕዝበ እስራኤልና በእግዚአብሔር መካከል የሚቆምለት ምን የለም? ካህን የለም። ስለዚህ ምን መሆን ምንድን ነው ማለት ነው? ሕዝበ እስራኤል በሙሉ ምን ሆኖ ይቆጠራል? በደለኛና ኃጢአተኛ ሆኖ ይቆጠራል። በደለኛና ኃጢአተኛ ሆኖ ከተቆጠረ የሚቀጥለው ነገር ምንድን ነው? ፍርድ ነው። ስለዚህ ስርየተ ኃጢአት የለም፣ የእግዚአብሔር ፍርድ ትከተላለች ማለት። ቀጥሎ ሰይጣን እየጠየቀ ያለው እሱ unfit ነው። ስለዚህ ኢያሱ ብቻ አይደለም ሕዝበ እስራኤልም ምን ይሁን ነው? ይፈረድበት፣ ይቀጥል። 70 ዓመት ምርኮ ቆይቷል አይደል? አይበቃም፣ ጨምርበት እያለ እኮ ነው። በማ ላይ አበሳውን እየጨመረ ነው። በኢያሱ ላይ ብቻ አይደለም። ኢያሱ ከዛ ተባሮ ሲወጣ ፍርዱ በማ ላይ ይቀጥላል ማለት ነው። በማ ላይ? በሕዝበ እስራኤል ላይ ይቀጥላል። የአሁኑ ሊቀ ካህን ግን የማ? የአዲስ ኪዳን ጌታችን ኢየሱስ ክርስቶስ የዕብራውያን ጸሐፊ እንደተናገረው ከይሁዳ ነገድ የሆነው፣ ምዕራፍ 7 ላይ ከማን ነገድ የሆነው? ከይሁዳ ነገድ የሆነው ብሎ የገለጸው ማለት ነው። ምንድነው? ቅዱስ፣ ያለ ተንኮል፣ ነውር የሌለበት፣ ከኃጢአተኞች የተለየ።
የት ተቀምጧል? እግረ መንገዴን እዛ ጋ ያለውንም ጥያቄ መልሳለሁ። በእግዚአብሔር አብ ቀኝ ምን የሆነ እየተቀመጠ እንደለመደው ይመስላችኋል? አሁን ሰይጣን ወደ ሰማይ ገብቶ የአዲስ ኪዳኑን ሊቀ ካህናት ሊከሰው ይችላል? አቤት፣ የብሉይ ኪዳኑን ኢያሱ እንደከሰሰ አሁን የአዲስ ኪዳኑን ሊቀ ካህናት ሊከሰስ ይችላል? ለምን? ቅዱስ፣ ያለ ተንኮል፣ ነውር የሌለበት፣ ከኃጢአተኞች እድፋም ልብስ ለብሶ ነው ኢየሱስ ያለው በአብ ቀኝ አሁን። አቤት፣ ቀይሩለት፣ ይሄ ከእሳት የተነጠቀ ትንታግ ነው ተብሎ እግዚአብሔር አይሟገትለትም። ምንድን ነው? ሙሉ ነው፣ perfect ነው ክርስቶስ። አሁን በአብ ቀኝ ሲቀመጥ ምን ሆኖ? ፍጹም ንጹሕና ቅዱስ ሆኖ ነው የተቀመጠው። ስለዚህ በአዲስ ኪዳን አንድ የምስራች ልንገራችሁ። ሰይጣን እንደ ብሉይ ኪዳን ሰማይ እየገባ እንዲህ ሆኗል እንዲህ ሆኗል እያለ የሚያመላልሰው ወሬ ተቆርጧል። አቤት፣ አሁን ወሬ ማመላለስ ለሰይጣን ሰማይ የለም። ምክንያት እኛ ብርቱዎች ሆነን ሳይሆን በአብ ቀኝ እኛን ወክሎ የተቀመጠው ሊቀ ካህን ሙሉ ስለሆነ።
አሜን።
ስለዚህ ሰይጣን አሁን access የሚያደርገው ሲገባ፣ ለነገሩ አይገባም። አሁን ለነገሩ አይገባም፣ አብቅቷል። ክርስቶስ በአብ ቀኝ እኛን ወክሎ ከተቀመጠ በኋላ ወሬ ማመላለስ ቀርቷል። አቤት፣ በቃ የለም፣ አይቻልም። Impossible፣ ማለፍ አይቻልም። ራእይ 12 ይሄን ነው የሚነግረን። ሊገባ ሞክሮ ነበር አይደል? መላእክቱ ቀንድ ቀንዱን ብለው ወርውረውታል። ከዚህ በኋላ እዚሁ ጊዜው ሲያልቅ እዚሁ የሚያምሰውን ያምሳል እንጂ ሰማይ እየሄደ እንደ ጥንቱ ኢዮብን ሲከስ እንደነበረ፣ ኢያሱን ይከሰው እንደነበረ የለም። ምክንያት ንጹሕና ቅዱስ የሆነው ያለ ኃጢአት የሆነው ክርስቶስ ሊቀ ካህናችን የት? ስለዚህ ክርስቶስ ንጹሕ ነበር ወይ ለሚለው ቅዱሳን መጽሐፍ በግልጽ ነው የሚነግሩ። ምንም compromisation የላቸውም እዛ ላይ። ስለዚህ ተካፍሏል ነበር ወይ የሚለው no፣ ክርስቶስ ፍጹም ንጹሕ ነበር። ተፈትኗል፣ አዎ። ስለዚህ ክርስቶስ ሰው መሆኑ የሰው ዘር ውስጥ ሲገባ የግድ የተበከለ ማንነት ያለው ማለት አይደለም። ምናልባት ብዙዎቹ የስነ መለኮት መምህራን ለዚህ የሚመልሱት ሲጸነስ ከመንፈስ ቅዱስ መጸነሱ የብክለት መስመሩ እንዳይሄድ protection የተሰጠው ይመስላል። ትንታኔ የለውም ክፍሉ። ለዚህ ነው ይሄ ከመንፈስ ቅዱስ ሲጸነስ ክርስቶስ ከአንቺ የሚወለደው ምን ይባላል የተባለው? ቅዱስ የተባለው። ስለዚህ ንጹሕ ነበር 100%፣ ምንም ጥያቄ የለውም። ምክንያቱም ጌታችን ኢየሱስ ክርስቶስ at the end የሆነው ነገር ምንድን ነው? በመስቀል ላይ በሚሰቀልበትና መስዋዕት ሆኖ ሲቀርብ ለምንድን ነው መስዋዕት ሆኖ? ለኃጢአት ነው አይደል? ስለዚህ ራሱ ብክለት ካለውና የኃጢአት ንክኪ ካለው ለኃጢአት መስዋዕት ሊሆን አይችልም። የዕብራውያን መጽሐፍ አንዱ የሚከራከረው ክርስቶስ ፍጹም ንጹሕ ነው። Even የብሉይ ኪዳን ሊቀ ካህናት መስዋዕት ሲያቀርቡ መጀመሪያ ስለማን? ስለ ራሳቸው፣ ቀጥሎ ስለማን? ስለ ሕዝብ። ክርስቶስ ስለ ራሱ ኃጢአት ምን መስዋዕት ሲያቀርብ አናይም። ምክንያት ኃጢአት የለም። ስለዚህ ንጹሕ ነበር፣ ምንም ጥያቄ የለውም። ንጹሕ ነው፣ ተፈትኗል ከኃጢአት በስተቀር። ቅዱስ፣ ነውር የሌለው፣ ያለ ተንኮል እና ከኃጢአተኞች የተለየ ተብሎ በግልጽ ተነግሮለታል። አንድም ሰው በኖረበት ዘመን በኃጢአት እንዲህ ያርጋል ብሎ የከሰሰው ማንም አለ። Practically ም አልታየም። የአዲስ ኪዳን ጸሐፊዎቹም ንጽሕናውን በሙሉ ስለሚነግሩ ምንም ጥያቄ ውስጥ አይገባም። ስለዚህ ጥርጣሬ ውስጥ አይጥለንም። ስለዚህ መሆን ያለበት ክርስቶስ ንጽሕናውን ጠብቀን የሰው የዘር ሐረግ ውስጥ ግን ምን ሆኗል? ገብቷል የሚለው የአዲስ ኪዳን አስተምህሮ ይሆናል ማለት ነው። እዛ ጥያቄ ምናልባት እሺ፣ ሶስት እዛኛው ጋር የተጠየቀውና የተነሳው ጥያቄ ምንድን ነው? ሌላኛው እንዴት ነው ኢየሱስን የዳዊት ዘር ውስጥ ገብቷል የምንለው? ምክንያቱም ቆጠራው ሲመጣ ከላይ የቆጠረ ሲመጣ ማርያም ጋር ሲደርስ ማርያምና ማንን ነው የምናየው? ዮሴፍን ነው የምናየው። ስለዚህ ዮሴፍ ከማርያም ጋር ምን የለውም? ምንም የግብረ ስጋ ግንኙነት የለውም። የዮሴፍ ዘር እዚህ ከማርያም ጋር ንክኪ የለውም። ታዲያ እንዴት ነው ዮሴፍ የዳዊት ልጅ ነው፣ እንዴት ነው እዚህ ውስጥ የገባው? በማ በኩል ነው ክርስቶስ የገባው? በማርያም በኩል ነው የሚል መልስ እንሰጣለን። አንዳንድ መጽሐፍቶች የሚሉት ልጅነት በሁለት መንገድም ይገኛል። Of course የአብርሃም ዘር ነበረች ወይ የሚለው ቅድም ያነሳሁት ምናልባት ባጭሩ ማርያም የአብርሃም ዘር ነበረች፣ ምንም አያጠያይቅም። የአዳም ዘር ነበረች፣ ምንም አያጠያይቅም። እርግጠኛ ያልሆንኩት ምናልባት check ማድረግ የሚገባኝ ትንሽ ማርያም ከማን ነገድ ናት የሚለው ምናልባት ትንሽ ማሰብ ማድረግ ይፈልግ ይሆናል። Maybe እሱን እርግጠኛ አልሆንም። ትንሽ ሌሎች ተጨማሪ መጽሐፍት ማየት ይጠበቅብኝ ይሆናል። የዕብራውያንም ጸሐፊ ሲገልጸው ከይሁዳ ነገድ ይላል። Most probably ምናልባት እርግጠኛ አይደለሁም፣ ማረጋገጫ ማምጣት አለብኝ። ሳምንት ምናልባት ይህንን ስራ ልውሰድና next week most probably ይዤ እመጣለሁ። ከይሁዳ ነገድ ከሆነች የዮሴፍ አለመግባት ምን አያደርገውም? የዳዊት ልጅ መባሉ አያስቀርም። የአብርሃም ዘር፣ የዳዊት የአዳም ዘር ለመባሉ ግን ምንም ጥያቄ የለውም። የሴቲቱ ዘር ወደኋላ ስንስበው ምናልባት the other logic የሚሆነው ስንስበው ወደኋላ እየሳብነው ስንሄድ እዚህ ጋር ምናልባት ዮሴፍን ታገኛላችሁ። ከኋላ ማንን? አብርሃም አለ። ከአብርሃም ወደዛ ስትሄዱ ማንን? አዳምን ታገኛላችሁ። አዳምና ማንን? ማናት? ሔዋንን እናገኛለን። እዚህ መጀመሪያ ገና በጠዋቱ ዘፍጥረት ምዕራፍ 3:15 ላይ የተፈነጠቀው ብርሃን ምን ከአንቺ በማና በማን በአንቺና በማን በዘርህና በዘሯ መካከል። ስለዚህ ዮሴፍን ስንስበው የማ ልጅ ይሆናል? የአብርሃም ልጅ ይሆናል። የአዳም ልጅ ይሆናል። የማ ልጅ ይሆናል? ስለዚህ የሔዋን ይሆናል። ስለዚህ ማርያምንም ስንስባት line ኑ የት ይገባል ማለት ነው? ወደኋላ ስንስበው ዋናው tree ውስጥ ይገባል። ዋናው line ውስጥ ይገባል። እዛ ውስጥ ከገባ ምን ይሆናል ማለት ነው? ስለዚህ ክርስቶስን ምን ልንለው እንችላለን? የዳዊት ዘር ብንለው ምንም የሚፋለስ ነገር አይኖረው። ለዚህ ነው ብዙ ቦታ ላይ መጽሐፍ ቅዱስ ላይ ስናነብ የራእይ መጽሐፍ ላይ አዲስ ኪዳን ጸሐፊዎች even ቅድም ያነበብነው የሮሜ ምዕራፍ 1 ምዕራፍ 9 ላይ ስናነብ ክርስቶስ ከዳዊት ዘር ለመሆኑ በጣም ግልጽ የሆኑ በጣም በርካታ ጥቅሶች እናያለን። Maybe ምዕራፍ 9ን ሮሜ 9ን ከ1 እስከ 4 እስቲ አንብብልኝ። እዛ ጋም ክርስቶስ ከማን እዚህ የ family tree ውስጥ እንዳለ በጣም በግልጽ ይናገራል። ምናልባት specific እዚህ ጋር ስለማናየው ትንሽ ግር ትላለች፣ ትንሽ ግር ትላለች። ዮሴፍን ቀጥታ ከዳዊት ከክርስቶስ ዘር ጋር ንክኪውን ስለማናይ ትንሽ ወጣ ያለ ይመስላል። ግን ሌሎች ክፍሎች ክርስቶስ ከዳዊት ዘር ጋር ቀጥታ ግንኙነት እንዳለው ቅዱሳን መጻሕፍት በጣም በቂ ምስክርነት አላቸው።
ሮሜ 9።
አዎ፣ ከ1 እስከ 4።
ብዙ ሐዘን የማያቋርጥም ጭንቀት በልቤ ያለብኝ ስል በክርስቶስ ሆኜ እውነትን እናገራለሁ፣ አልዋሽምም። ሕሊናዬም በመንፈስ ቅዱስ ይመሰክርልኛል። በሥጋ ዘመዶቼ ስለሆኑ ስለ ወንድሞቼ ከክርስቶስ ተለይቼ እኔ ራሴ የተረገምሁ እንደሆን እጸልይ ነበር።
አሁን ልብ በሉና አዳምጡት። በስጋ ዘመዶቼ ስለሆኑት ጳውሎስ ስለማን እየተናገረ ነው? ስለ እስራኤላዊ። በስጋ ሲል የእሱን የትውልድ ወገን እየጠራ ነው። እሺ።
እነርሱ እስራኤላውያን ናቸው።
እነርሱም እስራኤላውያን ናቸው።
ልጅነትና ክብር ኪዳንም የሕግም መሰጠት የመቅደስም ሥርዓት የተስፋውም ቃላት ለእነርሱ ናቸው። አባቶችም ለእነርሱ ናቸው። ከእነርሱም ክርስቶስ በሥጋ መጣ።
ከእነርሱም ክርስቶስ በስጋ መጣ። ከማ? ከአባቶች ብሎ እስቲ ቀጥል ትንሽ።
እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው። አሜን
ይላል። ስለዚህ በአንድ መልኩ ሁለት ነገሮችን እዚህ ጋር አንድ ላይ አጣምሮ እናያለን። በአንድ መልኩ ምን እሱ ከማን ከአባቶች ወገን መጣ። ሆኖም ግን ደግሞ ምንድን ነው ይለዋል? አምላክ ነው ይለውና ሁለቱን አምላክነቱንም ይነግረናል። At the same time ደግሞ ሰውነቱ ደግሞ ከማን ጋራ ከእስራኤል አባቶች ወገን እንደሆነ ይነግረናል። ስለዚህ ምናልባት ሐዋርያት ሥራ ምዕራፍ 4 ላይ ወይ 3 ላይ I think እዚህ ጥቅሱን አልያዝኩትም፣ ግን ስለ ክርስቶስ አመጣጥ ሲናገር ከዚህም ሰው ዘር የሚል እናነባለን። 3 ወይ 4 ላይ ሄዳችሁ አንብቡ፣ ቤታችሁ ታገኙታላችሁ። Maybe next week ክፍሉን እነግራችኋለሁ፣ አሁን ጊዜ እንዳናጠፋ። ስለዚህ በዚህም logic ከሄድን ክርስቶስ የማን line ውስጥ ገብቷል? የዳዊት የይሁዳ ነገድ line ውስጥ እንደገባ መጽሐፍ ቅዱሳችን በግልጽ ስለሚነግረን እሱም ምናልባት በየት በኩል ተገናኘ የሚለውን ትንሽ ማፈላለጉ ትንሽ ስራ ይጠይቀን ይሆናል። ይሁንና ክርስቶስ የማን ዘር ውስጥ ገብቷል? የዳዊት ዘር፣ የአብርሃም፣ የአዳም፣ የሰው ዘር ውስጥ ገብቷል ማለት ነው። Good፣ ጥሩ ነው መልሴ።
የምጨምረው ነገር ነበር ማለት አሁን ቁጭ ብዬ የቅድሙን ሀሳብ ያስቀየረ ነገር እንዲህ ግልጽ እንደሆነልኝ የምፈልገው።
እሺ።
የመጀመሪያው ቅድም ስናወራ አንድ ዘር ነው ያለው በሚል ነበር የተቀበልኩት። አሁን ግን ሁለት ነው ብዬ እንዳስብ ያደረገኝ ቃል አለ። እሱም ምንድን ነው? በመንፈስ ቅዱስ ከመንፈስ ቅዱስ አይደለም የሚለው ከሚገልጸው ባለቤትነቱ ነው። ስለዚህ ከሷ የሚካፈለው ነገር ካለው አንደኛ ድንግልነቷ ድንግል ሆና መጸነሷ ይሄ የመንፈስ ቅዱስ ስራ ነው፣ ሊብራራ የማይችል ነው ብለን ልናስቀምጠው እንችላለን። ግን ከሷ የተካፈለው ነገር አለ ካለን፣ ዘር ተካፍሏል ብለን ካለን ኃጢአት በሁለት መንገድ ነው የሚገባው። የመጀመሪያው በዘር ነው። ስለዚህ መንፈስ ቅዱስ የጸለለው ኃጢአት እንዳያገኘው ነው ወይስ እንደዛ ነው የሚሆነው? ኃጢአት እንዳያገኘው መንፈስ
አንዱ ዋና ስራውም እሱ ነው። እሺ።
እሺ። ሌላኛው ቦታ ላይ ደግሞ ማንም በክርስቶስ ቢሆን አዲስ ፍጥረት ነው፣ ሁሉም ነገር አልፏል፣ እነሆ አዲስ ሆኗል። የመጀመሪያው ማለት ይሄ አንድ ሰው በክርስቶስ ሲሆን የመጀመሪያው ዘር አይታደስም አይደለ? አዲስ ይሆናል ሲል የሚፈጠር አንደኛ ቆሮንቶስ 15 ላይ እንዳለው የሁለቱን ሰዎች የተለያየ ማንነት ነው የሚያስቀምጠው።
ምናልባት ጥያቄን ለመመለስ ቆም ላድርግህና በርካታ ጥቅሶች ስለሆንክ እያገናኘው ያለው አንደኛ የመጀመሪያው ነገር የቆሮንቶሱ መጽሐፍ ስለምንድን ነው የሚያወራው የሚለው ግልጽ መሆን አለበት። ቅድም የጠየከኝ መንገድ አንተ ያየህበት መንገድና ቆሮንቶስ የሚያወራው የተለያዩ ነገሮች ናቸው። እሱ ግልጽ ነው። ሌላኛው ከመንፈስ ቅዱስ የሚለው ባለቤትነቱ መንፈስ ቅዱስን ያሳያል። አዎ፣ ይሄ ማለት ግን ማርያምን ያገላል ማለት አይደለም። ስለዚህ የማን ልጅ ነህ ሲባል basically አሁን ተራ በሆነው ቋንቋ አንድ ሰው ወደዚህ ዓለም ሲመጣ እናት አባት አሉት አይደል? ስለዚህ ወገኑ የማን ይሆናል? የአባትየው ብቻ እኮ እናትም part አላት አይደል? የእናቲቱ ዘር አለ፣ የአባት ዘር አለ። ሁለቱ ተገናኝተው ወደዚህ ዓለም የመጣ ነው። ስለዚህ ምናልባት በአጠራር አሁን ባለን በእኛ ባህላዊ በሆነው አጠራር የማን ልጅ ነህ ሲባል የአባትን ዘር ትጠራ። ይሄ ማለት ግን የእናቲቱ ዘር የለም ማለት አይደለም። ስለዚህ መንፈስ ቅዱስም ክርስቶስን በማርያም ውስጥ ሲያጸንሳት ማለት እንዲጸነስ ሲያደርግ ልክ ነው። ይሄ የተደረገው በማን ነው? መለኮታዊ የሆነ ስራ ነው። ምንም ጥያቄ የለውም። ሆኖም ግን ይሄ ማንን አያገልም? ማርያምን ግን አያገልም የሚለው ታሳቢ መደረግ አለበት። ምናልባት ወደ ቅድም ወደ አነሳው ትንሽ ግር የሚል ጥያቄ አነሳው ወደ ቆሮንቶሱ ስንሄድ እዛ ወደ ቆሮንቶስ ስንሄድና ስለምንድን ነው የሚያወራው ቆሮንቶስ? ምድራዊ ሰው ሰማያዊ ሰው የሚለው ሰማያዊና ምድራዊ ነው። ባለፈውም ሳምንት በሆነ ምክንያት አንስተናል። የቆሮንቶሱ መጽሐፍ የሚነግረን ዋናው መሰረታዊ ነገር ምዕራፍ 15 እየነገረን ያለው ስለምንድን ነው? ስለ ትንሣኤ ነው። ምድራዊ አካል የትኛው ማለት ነው? ስጋው ይሄ የሚሞተው፣ የሚበሰብሰው እሱ ምን እንለዋለን? ምድራዊ አካል ነው። የትንሣኤ አካል ደግሞ የሚባል አለ። ምን የሚሆን? የማይሞት፣ የማይበሰብስ፣ የማይደክም ብሎ የገለጸው አለ። ስለዚህ ንጽጽሩ አሁን ምድራዊ የተባለው የትኛውን የሚወክለው ነው? ይሄኛው በአዳም በኩል የመጣውን አዳም የምን ምክንያት ሆኖናል? የሞት ምክንያት ስለሆነን አዳም በውክልና የቱን ይዟል ማለት ነው? ይሄን የሚሞተውን part ይዟል። አዳም ጋር ትንሣኤ አለ? የለም። በአዳም ምክንያት share ያደረግነው ምንን ነው? በአዳም ምክንያት share ያደረግነው ምንድን ነው? ሞትን ነው። Even physical አሁን ስለ አካላዊ ሞት ነው። ስለዚህ አዳም አንዱ ያካፈለን ነገር ምንድን ነው? ይሄ አካል ምንም ነው የሚበሰብስ፣ የሚሞት፣ ውስን የሆነ ምድራዊ ነው። ተፈጥሮ አሰራሩ ለምን ብቻ ነው? አሁን ለዚህኛው ዓለም ብቻ እንዲሰራ እንዲያገለግል ሆኖ የተሰራ ይሄ በአዳም ምክንያት share ያደረግነው። በወዲኛው በኩል ስንመጣ ደግሞ ማንን ታገኛለህ? ክርስቶስን። ክርስቶስን ስናይ ደግሞ ከክርስቶስ share ያደረግነው የትኛውን ነው? የትንሣኤውን አካል። አሁን ንጽጽሩ በማንና በማን መካከል ነው? በትንሣኤው አካልና የትንሣኤ አካል ባልሆነው መካከል ነው እያነጻጸረ ያለው። ስለዚህ ክርስቶስ ደግሞ እዚህ ጋር ሲመጣ በክርስቶስ በኩል ክርስቶስ ወደዚህ ዓለም መጥቶ ሞትን ድል አድርጎ ሲሄድ ሞትን ማሸነፉ ብቻ ሳይሆን ለአማኞቹ እርሱን ለተከተሉት ደግሞ ያካፈለው ነገር አለ። ምን? የትንሣኤውን አካል ምንም አይሆን የማይሞት፣ ምንም አይሆን የማይበሰብስ፣ ምንም አይሆን የማይደክም፣ እሱም በክርስቶስ። ስለዚህ አዳምና ክርስቶስ ምን ሆነዋል ማለት ነው? ሁለት ውክልና ይዘዋል። አንዱ የሚሞተውን ሰጥቶናል፣ አንዱ የማይሞተውን ሰጥቶናል ነው እያለን እንጂ ያለው ኢየሱስ ከሰማይ የመጣ ስጋ ነው ማለት አይደለም።
አውደ ምንባብ አሁን ቅድም አሁን አንተ የተረጎምክበት ሰማያዊ አካል ማለት ክርስቶስን ከምድር ነጥሎ አውጥቶ ፈጽሞ ከዚህኛው ዓለም ንክኪ ጋር ከሰው ዘር ጋር ምንም አይነት ንክኪ የሌለው አድርጎ የሚያወራ ነው የመሰለ። እያወራ ያለው ክርስቶስ ከሰው ዘር ጋር ንክኪ የለውም፣ ምንም አልተካፈለም ሳይሆን እያለ ያለው ጳውሎስ ክርስቶስ የምን ውክልና ይዟል ነው? የትንሣኤውን አካል ውክልና ይዟል። ይሄን ትንሣኤ ደግሞ ለማን አካፍሏል? ለቤተ ክርስቲያን፣ ለሚያምኑት። ስለዚህ እዚህ ጋር ንጽጽሩ በሚሞተውና በማይሞተው አካል መካከል ያለ ንጽጽር ነው። ስለዚህ ሰማያዊ አካል የተባለው የትኛው ነው? የማይሞተው አካል፣ የትንሣኤው አካል ማለት ነው። የሚሞተው ምድራዊ ነው የተባለው የትኛው ነው? በአዳም መተላለፍ ምክንያት ምን የሆነው ይሄ አሁን ውስንነት ያጋጠመው ሰውነታችን ማለት ነው። ስለዚህ አዳም የውስንነት የሞት የሚበሰብስ ሲሰጠን፣ ክርስቶስ ደግሞ ይሄ አዳም ምን ያደረገውን በአዳም ምክንያት ምን የሆነው እንዲሞት የሆነውን የሚበሰብሰውን አቅም የለሽ የሆነውና ክብር ያጣውን ይሄንን የበሰበሰውን ማንነት ወደ ምን ቀየረው? የሚበሰብሰውን ይሄን የቀየረው by the way ክርስቶስ የቀየረው አዳም ምን ያደረገው እንዲሞትና እንዲበሰብስ ያደረገውን ይህንን አካል ምን አደረገው? ወደማይበሰብስ ክብር ቀየረ። ቆሮንቶሶችም የተቸገሩት ይሄን ሁለተኛውን ማሰብ ነው። የትንሣኤ ምን የለም አሉ፣ ትንሣኤ ሙታን የለም ነው ያሉት። አለ እያለ ሲያስረዳቸው በክርስቶስ በኩል ይሄ የትንሣኤ አካል እንዳለ ይናገራል እንጂ ክርስቶስ ከሰው ዘር ውስጥ አልገባም፣ የክርስቶስ ዘር ሰማያዊ ነው፣ የአዳም ደግሞ ምድራዊ ነው ማለት አይደለም። ስለዚህ ክርስቶስ በአዳም ምክንያት የመጣውን ያንን ደካማ ነገር ክርስቶስ ምን አደረገው? ወደ ክብር ቀየረልን ማለት ነው። ስለዚህ ቆሮንቶስን በዚህ መንገድ ማየቱ አስፈላጊ ነው።
ዘር አንድ ነው ማለት ነው።
ዘር አንድ ነው። Otherwise ቅድም እንዳልኩት ማለት ነው። ስለ ሰው ዘር ስናወራ የሰው ዘር ነው እያወራን ያለ ነው። የሰው ዘር ስናወራ መነሻው ማን ነው? አዳም ነው አይደል? የመጀመሪያው ፍጡር አዳምና ሔዋን ናቸው እዚህ ጋር የምናገኘው። ስለዚህ የሰው ዘር በሙሉ ከየት ነው የተገኘው? Theologically ከአዳምና ከሔዋን ነው የመጣው ይሄ ዘር። ስለዚህ ክርስቶስ ጋር ስንደርስ ስለ ክርስቶስ ሰውነት ስናወራ የክርስቶስ የሰው ዘር ወይም ዘርነት የክርስቶስ የሰው ዘር ከየት ነው የመጣው የሚል ጥያቄ የምናነሳ ነው። ከማን ነው የተገኘው? ቅድም እንዳልኩት ነው። ምርጫ ሁለት ነው የሚሆነው። አንድ ከማን ከዚህ ከአዳም line ውስጥ ገብቶ የሰውን ዘር መካፈል፣ አለበለዚያ ከዚህ መስመር ውጪ ክርስቶስ ምን የራሱ የሆነ ልዩ ዘር አለው ማለት ነው። ልዩ ዘር ይሆናል ማለት ነው። ምን ያልሆነ የአዳም ዘር ውስጥ የሌለ የራሱ የማ ብቻ የሆነ የክርስቶስ ብቻ የሆነ ምንም አይሆን ከኋላም ምን የሌለው ሐረግ የሌለው ከስርም ምን የሌለው ተከታይ የሌለው ብቸኛ አንድ ዘር ብቻ የማይወልድ የማይወለድ፣ እስላሞቹ እንዳለው አላህ አይወልድም አይወለድም እንደተባለው የክርስቶስ ዘር ምን የሚሆን ማለት ነው? የማይወለድና ምንም ከኋላም ከፊትም የሌለው አድርገን ብቻውን ነጥለን እዚህ ጋር ለብቻ እናስቀምጠዋለን ማለት ነው። ይሄን አካሄድ ደግሞ እንሂድ ካል መጽሐፍ ቅዱስ ፈጽሞ አያስኬድም። Completely ከማን ውስጥ እናስወጣዋለን? በዚህ መንገድ ካየነው ከማን እናስወጣዋለን ማለት ነው? ከሰው ሰውነት ውስጥ እናወጣዋለን። ሌሎች ተያያዥ ነገሮች አሉ። ከዚህ ውስጥ ስናወጣ አብረው የሚፈርሱ በጣም በርካታ ነገሮች አሉ። ሊቀ ካህናት የሚለው ይፈርሳል። እኛን ወከለ የሚለው ይፈርሳል። የመሳሰሉት የአዳም ዘር ውስጥ ገባ። እነዚህ በሙሉ በርካታ የመጽሐፍ ቅዱስ ክፍሎቻችን በሙሉ ችግር ውስጥ ይገባል። ስለዚህ ክርስቶስ የሰው የዘር ሐረግ አለው። ከመንፈስ ቅዱስ ተጸንሷል። አዎ። ይሄ ማለት ግን ማርያምን ምን አያደርግም? አያገላትም በሚለው መሄዱ ጥሩ ይሆናል ማለት ነው። ከዚህ ውጭ ከሄድን በጣም ልንወጣው የማንችለው ውስብስብ ጥያቄዎች ውስጥ ነው የምንገባው። ስለዚህ ትንሽ አብላሉት። በዚህ መንገድ ከመለስኩላችሁ ለጊዜው በቂ ይመስለኛል። ቀሪዎቹ ደግሞ ይብላሉ። አዲስ እድል ከምሰጥ ጥያቄዎቹ ቅድም የተነሱ እዚህ ጋር ማን ነው? እዚህ ጋር እሷ የጠየቀችን ታዲያ ኢየሱስ አሁን በሰማይ እንዴት ነው ያለው ለሚለው አሁንም እዚህ ጋር አንዳንድ ነገሮችን በደንብ ማሰቡ ጥሩ ይሆናል። በአምላክነቱ ምን የለውም ብለናል። ምንም መነሻ የለውም፣ ዘላለማዊ ነው። ሰውነቱን ስናወራ ግን ምን ሆኗል? ክርስቶስ ምን አለው? መነሻ አለው። ስለዚህ ለምን ያህል ዓመታት ምድር ላይ ኖረ?
33 34 እዚህ ጋር ሞትና ምኑ አለ? ትንሣኤው አለ አይደል? ሞትና ትንሣኤው ነው። ክርስቶስ ይሄ ሰው የሆነው ማንነቱ እዚህ ጋር ሲሞት ምን ሆነ? ሞተ እንላለን አይደል? በሶስተኛውም ቀን ምን ሆነ? ከሙታን ተነሳ፣ በትንሣኤ ተነሳ። ከዛ ምን ሆነ? አረገ። ክርስቶስ ሲያርግ ምኑ ነው ያረገው? ይሄ የሚሞተው ምኑ ሰውነቱ ወይም ሰው የሆነው አካሉ አሁን የለበሰው የሰው አካል ምን ሆነ ይላል መጽሐፍ ቅዱስ? ምን ሆኖ ተነሳ ይላል? የማይሞት የማይበሰብስ ሆኖ የምን አካል ይዞ አሁን ሌላ እንትን ይሰጠዋል። የምን አካል ይዞ? የትንሣኤ አካል ይዞ፣ የትንሣኤ አካል ይዞ ወዴት ሄደ? ወደ አብ ቀኝ ተቀመጠ። ስለዚህ አሁን ክርስቶስ በአብ ቀኝ ሲቀመጥ ምን አለው ስንል ክርስቶስ አሁን በአብ ቀኝ ሲቀመጥ አምላክነቱ እንዳለ ነው፣ የትም አይሄድም። Plus ከዚህ ጋር ምን አለ? ምን አለ? የትንሣኤ አካል አለ። የትንሣኤ አካል ለማን ነው? ለሰውነት ነው እንጂ ለመለኮት አይደለም። አምላክ የትንሣኤ አካል አያስፈልገውም። ያስፈልገዋል? ምክንያቱም አምላክ ምንም ይሄን አካል መልበስ አያስፈልገውም። ስለዚህ ክርስቶስ የትንሣኤውን አካል የለበሰው ምኑ ላይ ነው? ለዚህ ለሚሞተው ስጋ ነው። ስለዚህ ክርስቶስ አሁን በሰማይ እንዴት አለ ስንል የትንሣኤውን ምን ይዞ? አካል ይዞ፣ አምላክነቱ ምን ሳይሆን ሳይወርድ ሳይቀንስ ክብሩ ሳይወርድ በዛ ላይ ግን የትንሣኤውን አካል ይዞ በአብ ቀኝ ተቀምጧል። ይሄ ሰውነቱ አንድ የጌታችን ኢየሱስ ክርስቶስ ሰውነትን ከለበሰ በኋላ በትንሣኤ አካል ወደ ሰማይ ከሄደ በኋላ ይሄ ሰውነቱ ወይም አምላክነቱ ዘላቂ ነው። ሰውነቱ ምን ይሆናል? ከዚህ በኋላ ይጠፋል ወይስ በዛው ይዘልቃል? ምን ማለት ነው? ጌታውን ቢመጣ እና እኛ ሁላችን ወደ ትንሣኤ አካል ብንቀየር ፍርድ ቢሆን የሚሞቱት ወደ ዘላለም ሞት፣ ሕይወት ያለን ደግሞ ወደ መንግስተ ሰማያት ከገባን በኋላ እና ዘላለም ውስጥ ስንገባ ሁሉ ነገር ሲጠናቀቅ እና በሰማይ ስንገባ ምን ይሆናል? ክርስቶስ ወደ ቀድሞ ወደ ነበረበት አምላካዊ ክብር ገብቶ የትንሣኤው አካል ከሱ ላይ ይጠፋል ወይስ የትንሣኤው አካል አብሮት ለዘላለም ይቀጥላል? አቤት ቴዎሎጂ እንግዲህ ምድር ለቀን ሰማይ ልንገባ ነው። ምን ይሆናል? ባጭሩ የክርስቶስ የትንሣኤው አካል ለዘላለም አብሮት ከሱ ጋር ይኖራል፣ አይጠፋም። ምክንያት ሰው አንዴ ከተፈጠረ በኋላ ምንድን ነው? ከመፈጠሩ በፊት አልነበረም። ከተፈጠረ በኋላ ግን ሕያው ሆኖ ሰው ከተፈጠረ በኋላ ለሁለት ነገር ዘላለማዊ ነው። ለምን? ለሞት ወይም ለሕይወት። ወይ ዘላለም ሕይወት አለው ወይ ዘላለም ሞት አለው። ስለዚህ ክርስቶስም ሰውነትን ከወሰደ በኋላ ሰውነት ከክርስቶስ ላይ ምን አይሆንም? አይጠፋም። ኢትዮጵያ ኦርቶዶክስ አሁን አንዱ የምትቸገርበት፣ ካቶሊክ የሚቸገሩበት፣ የክርስቶስን አማላጅነት ለመቀበል የሚቸገሩት አንዱ basic theology confusion ያለው ክርስቶስ በትንሣኤ ካረገ በኋላ ወደ አምላካዊ ክብሩ ገብቷል ብላ ነው የምታስተምረው። ስለዚህ ወደ አምላካዊ ክብሩ ስለገባ ሊያማልድ አይችልም። ስለዚህም ሌሎች ይፈለጉ የተባለው ለዚህ እነ እምዬ ማርያም እነ መላእክቱ ሌሎች ቅዱሳን የገቡት እዚህ ጋር ምን ስለተመጣ ክርስቶስ ምን ከሆነ በኋላ አሁን አድርጎ ወደ ሰማይ ከሄደ በኋላ ወደ ምኑ ተመልሷል? ወደ ዘላለማዊ ክብሩ ተመልሷል። ደስ ይላል ስትሰሙት አይደል? ደስ አይልም? ክርስቶስንም ምን ያደርገዋል? የበለጠ ከፍ ያደርገዋል። ይሄ ሰውነት ተለይቶ የክርስቶስ ሰውነት አንዴ ከለበሰው በኋላ አይጠፋም። ምክንያቱም እኛንም የሚወክል ነው። በዛ መሆኑ የእኛም ዋስትና ነው። ካህናችን ሆኖ በሰማይ አለ። ለዚህ ነው የዕብራውያን ጸሐፊ በሰማያት ያለፈ ምን ትልቅ ሊቀ ካህናት ስላለን እያለ ነው። የክርስቶስ ክህነት ምድር ሳይሆን የት ነው? ሰማይ ነው። ስለዚህ እዛ ኢትዮጵያ ኦርቶዶክስ ውስጥ ያሉትን ዘመዶቻችን መጽሐፍ ቅዱስ የሚያነቡ ከሆነ አንዱ የምታሰምሩባት መስመር ዕብራውያን ምዕራፍ 8 ላይ ያለው በሰማያት ያለፈ ክርስቶስ ሊቀ ክህነቱ አሁን በሰማይ ሊቀ ካህናት ነው ኢየሱስ። ኢትዮጵያ ኦርቶዶክስ ደግሞ አይደለም ትላለች። ምክንያት ወደ ምኑ ስለገባ? ወደ አምላካዊ ክብር ስለተመለሰ። በእርግጥም ወደ አምላካዊ ክብር ከተመለሰ ምልጃው ይቆማል። ግን መጽሐፍ ቅዱሳችን አለ በሰማይ ሊቀ ካህን አለ ካላችሁ ደግሞ ምን አለ ማለት ነው?
አማላጅ አለ የሚለው አውቶማቲክ ይሆናል። ማርያም አሁን የሚቸግራት አንዱ መረዳት ያለብን maybe ሌላ ጊዜ ወደዛ ሄዳለሁ፣ አሁን ልመለስ። ታማልዳለች ብለን ካልን የመጀመሪያው ሊቀ ካህናት ነው ናት ወይ የሚል ጥያቄ ያስነሳል። ነገር ልነግራችሁ ነው። አሁን ደግሞ ወደዛኛው ቤት ልሄድ ነው። ለማማለድ ምን መሆን ይጠይቃል? ሊቀ ካህናት መሆን ይጠይቃል። ሊቀ ካህናት ሳይኮን በነፍስ ጉዳይ ላይ ምንም ማድረግ ክርስቶስ ሊቀ ክህንነት ምልጃው ይህን ማንን ይጨምራል? እናቱን ይጨምራል። ለእሷም ነው የሚማልደው። ክርስቶስ ስለ እርሷ ካልማለደ በሕይወት ልትኖር። ስለዚህ በሰማይ ምንድነው የትንሣኤውን አካል ይዞ ለዘላለም ይኖራል። እሱ ደግሞ theologically የራሱ የሆነ በጣም ጠቃሚ ነገር አለው ማለት ነው። ተግባባን?
ስለዚህ እዚህ እያለ የነበረው body ው ራሱ የማይሞት
ይሄ ስጋው ወደ ምን ተለወጠ? ወደማይሞት ክብር ተቀየረ ማለት ነው። ልክ ወንጌል ላይ የምናነበው ማለት ነው። ሐዋርያቱ ሲያዩ ድንግርግር ብሏቸዋል ነበር። ኑ እዩ፣ ዳሱት፣ ንኩት፣ ምትሃት አይደለም፣ ምንድን ነው ከሞት ተነስቻለሁ ብሎ እንዲያረጋግጡ በግልጽ ነግሯቸዋል። ስለዚህ ምን አድርገው ነበር ሐዋርያት? ክርስቶስ የትንሣኤን አካል ይዞ እንደተነሳ እርግጠኞች ነበሩ። በሚታይ ሁኔታ ያረጋግጡ ነበር። ያንን ክብር ይዞ አሁን በሰማይ እሱም ለዘላለም ይቀጥላል። Good። ቆይ አልጨረስኩም። ከኋላ ያረፈዳችሁ አላችሁ። እንግዲህ ወይ next week እድል እሰጣለሁ። ያ ሌላ እዚህ ጋር የእሷ ጥያቄ of course ከትምህርታችን ትንሽ ወጣ ይላል። ምንድነው እሱ? ጌታችን ኢየሱስ ክርስቶስ በትንሣኤ ከተነሳ በኋላ መግደላዊት ማርያም ክርስቶስ መሆኑን ባወቀች ጊዜ ሄዳ ላዩ ላይ ጥምጥም ብላ ልትስመው አይነት የፈለገች ይመስላል ክፍሉን ስናነብና ምን አላት? እንዳትነኪኝ አላት። ምን አላረኩም? ገና ወደ አባቴ አላረኩም የሚል ክፍል እናነባለን። እና ምንድን ነው እሱ የሚያሳየው? Honestly አላውቅም። Because ግልጽ አይደለም ማለት ዝርዝር ነገር I don't know። አንዳንዱ ነገር mysterious ነው ማለት mysterious ነው አንዳንዱ ነገር እና ወደ አምላኬና ወደ አምላክሽ ወደ አባቴና ወደ አልሄድኩም። I don't know እንደዛ እንዳላት አላውቅም። ምናልባት interest of course አንድ መረዳት ያለብን ነገር መጽሐፍ ቅዱሳችን ላይ መልስ የሌላቸው ጥያቄዎች በጣም ብዙ ናቸው። በጣም ብዙ ናቸው። አንዳንዴ እንዲህ ቴዎሎጂ ስናጠና ሁሉንም የምናውቅ አድርጋችሁ ልትቆጥሩን ትችላላችሁ። እሱ ውሸት ነው። ማንም ሁሉንም የሚያውቅ የለም። መድኃኒዓለም ብቻ ነው ሁሉንም የሚያውቅ። ስለዚህ አንዳንድ ለመረዳት የሚያስቸግሩ ክፍሎች አሉ በጣም። እና ምንድን ነው የሚባሉት obscure passage የሚባሉ አሉ። Even ምን ለማለት ነው? አሁን ብዙ በጣም ብዙ ናቸው። በጣም በርካታ የመጽሐፍ ቅዱስ ክፍል አለ ለ research የተተወ ማለት ይጠናል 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 መሰለኝ። ካላወቅን አላወቅነውም ይባላል። ወደ ሰማይ ስንሄድ እንረዳዋለን። ብዙ የማይመለሱ ጥያቄዎች አሉ። ምክንያቱ ምንድን ነው? መጽሐፍ ቅዱስ አንዳንድ ጊዜ ነካ አድርጎ የሚያልፋቸው ነገሮች አሉ። ዝርዝር አይነግረንም፣ clear አይደለም እና በቃ እናቆም። አሁን ሌላኛው ቅድም ያልኳችሁ ከአምላክነት ወደ ምን ወደ ሰውነት ሲመጣ እንዴት ነው የመጣው? ምን አይነት ሳይንሳዊ ቀመር ይቀመጥ እዚህ ጋር? በ mathematics ቀመር ነው የምታስረዱት? በፊዚክሱ ነው? በባዮሎጂው ነው? በየትኛው ቀመር ነው? We don't know። ማንም ይሄን ሊመልስ አይችልም። ለዚህ ነው ምስጢረ ምን ተባለ? ስጋ። ሳይንስ ምን ይለዋል? ይሄንን አሁን ከአምላክነት ወደ ሰውነት ድንግል ጸነሰች ለሳይንስ ፈጽሞ አይገባም። ይሄ ሳይንሳዊ በሆነ መንገድ ለሚያስብ ጭንቅላት በፍጹም ሊገባ አይችልም። ስለዚህ ይሄ ቅድም ያነሳነው 18 19 18 እና 19 ላይ የነበሩት theologians ሳይንሱ እያደገ ሲመጣ ፈተና ውስጥ ገቡ። አንዳንዱ መጽሐፍ ቅዱስ ላይ የተጻፈው ነገር ሳይንሳዊ በሆነ መንገድ ሊተነተን አይችልም። አንዱ ይሄ የክርስቶስ የመጸነስ ጉዳይ ነው እና ይሄ የሚስጥረ ስጋዊ ነገር አይ ምንም በሳይንሳዊ መንገድ እንዴት ሊሆን ይችላል? ሳይንስ የሚያውቀው ሰው የሚመጣው በማን ነው? የወንድና የሴት ዘር መገናኘት። ከዛ ውጭ ሳያውቅ አለቀ። የሚያውቀው ይሄን ብቻ ነው ተፈጥሮ የሚነግረው። ከዚህ ተፈጥሯዊ ከሆነው process ውጭ ስትወጡ አምላክ ይችላል ብላችሁ በእምነት የምትቀበሉት እንጂ በሳይንስ ትንታኔ prove አይደረግም። ስለዚህ ምን አሉ? አይ fake ነው አሉት። ስለዚህ fake ነው አሉት። ሊብራል የሚለው theologian የመጣው ከዚህ ነው የመጣው።
ስለዚህ መጽሐፍ ቅዱሳችን ላይ የተጻፉ ሳይንሳዊ በሆነ መንገድ ትንታኔ ሊሰጣቸው የማይችሉት ማናቸውንም ነገር ignore አድርጉት። ክርስቶስ አምላክ ነው ስንል ሊሆን አይችልም፣ ሰው ብቻ ነው አሉ። ጥሩ መምህር ነበር ብለዋል። ጥሩ የስነ ምግባር መምህር ነው ያሉት እንጂ አምላክ ነው ሰው ነው አይቻልም። አምላክን በምን ታረጋግጫለሽ? ስለዚህ እና የመሳሰሉ እና እንደዚህ አይነት ነገሮች ላይ I don't know, maybe እሱንም specific ጥናት ማድረግ ትንሽ ይጠይቅ ይሆናል፣ የማይሆን መልስ ላለመስጠት ማለት ነው። ጥያቄዎቹን ከ break ኡ በፊት ያሉትን አጠናቅቄያለሁ። ሰዓታችን 12 ለአንድ 25 ጉዳይ ይላል። ከዚህ በላይ መሄድ ያለብኝ አይመስለኝም። ግን እጆች እንዲህ እንዲህ የሚሉ እጆች አሉ። አልመልሰውም፣ ይጠይቁንና ይብላላ። Next week ምናልባት class ከመጀመራችን በፊት አለሁ። አሁን እዚሁ ጋር እናብቃ። ስለዚህ የተወሰኑ እጆች አይቻለሁ እና ለእነሱ ሳይጠፋባቸው ጥያቄው ለእነሱ እንስጥና እስኪ አንድ መስማት ብቻ ነው። ሁለት፣ ሶስት፣ አራት፣ አምስት። ስለዚህ በመደዳ ጥያቄዎቹን ከአንድ እስከ አምስት ትጠይቁናላችሁ፣ እንሰማለን። ለመልሱ ለአንተ ልስጥ። Okay፣ ስድስት። ስለዚህ እንግዲህ መልስ ፍለጋውን እናንተም ትረዱኛላችሁ፣ ለእኔ ለብቻ እንዳትተዉ። እሺ፣ እዚህ ጋር አንድ ቁጥር።
Okay፣ እኔ ደግሞ ላስተያየት ቅድም በፊት ማለት ነው ዕብራውያን ምዕራፍ 10 ቁጥር ስለዚህ ወደ ዓለም ሲገባ ይልና መስዋዕቱን መባን አልወደደም፣ ስጋን ግን አዘጋጀ። እና ይህን ሀሳብ የተረዳው ለምሳሌ ገና creation ላይ ስንመጣ mold የሆነ body ነበር። አዳምን mold አድርጎ ነው የሰራው። ከዛ ህይወትና እስትንፋስ ነው የሰጠው። ያን body እንደውም ያትሳር ነው የሚለው body የተሰራውን body ማለት ነው። ያ የግሪኩ ቃል ማለት ነው። ያትሳር ብሎ ያ body ውስጥ መጀመሪያ ዘፍጥረት 1 ላይ እግዚአብሔር መንፈሱን spirit ኡን ይሰራዋል። ከዛ በኋላ ነፍሱን እፍ ካለበት በኋላ ያ ያትሳር የሆነ body ውስጥ ነው የከተተው። ስለዚህ ነው ያም የተረዳው። ስለዚህ ያ body ኃጢአት የለበትም። ከዛ ዘሩ ከገባ ግዴታ ኃጢአት ይኖርበታል። ስለዚህ ዘር ውስጥ የማይገባው ምን ሲሆን ነው? ያ body mold ከሆነ ነው። የተዘጋጀ ስጋ ነበር፣ flesh ነበር ማለት ነው።
እሺ፣ ስጋ ነበር። ስጋው ግን ሕያው ሰው የሆነው መቼ ነው?
እኔ አሁን ስጋውን የተረዳሁበት ሀሳብ እንደ ጥያቄ የማቀርበው ሙሉ ለሙሉ 100% true አይደለም፣ ግን ያ የተዘጋጀ ስጋ እንደነበር ነው የምረዳው። ምክንያቱም የሰው ልጅ ሲወለድ ግዴታ
ግን ሰው የሆነው መቼ ነው? ምናልባት ነጣጥለን ያየው አሁን የፍጥረት ስራ ውስጥ process ነው፣ የአፈጣጠሩ ዝርዝር ነው። ምዕራፍ 1 ላይ በጣም ባጭሩ ነው ያለው። ምዕራፍ 2 ላይ ደግሞ ትንሽ ዘርዘር አድርጎታል የሰው አፈጣጠርን ሁኔታ።
ስለ ነፍስ የሚያወራው
ስለዚህ ሰውን በመልካችንና በምሳሌያችን እንፍጠረው ነው አይደል የሚለው ቁጥር 26። ከዛ ሰውም ተፈጠረ።
ሰው ተፈጠረ ወደ
ስለዚህ ከዛ በኋላ ሕያው ሆነ ይላል።
ምዕራፍ 2 ቁጥር 7፣ ምዕራፍ 2 ቁጥር
ምዕራፍ 2 ደግሞ more detail ነው ያለው፣ ዝርዝር ነው።
ግን የሆነ የተሰራ ከአፈር አበጀልና እዛ ላይ ኃጢአት የሌለበት ዘር ነው የተሰራው።
ኃጢአት የሚባለው ከምዕራፍ 3 በኋላ ነው የጀመረው።
የለም፣ ከዛ በኋላ የተጀመረ ነገር ነው። ግን አሁን እኔ አሁን ሀሳቤ እዚህ ጋር ያለው ማን ሀሳቤ እሱ ሳይሆን እኔ ያ body አለ ነው የምለው። ምክንያቱም አዳም መጀመሪያ creation ላይ ሲሰራ የተሰራበት body ነው እግዚአብሔር ላይ
ያ ሕያው ነፍስ የእግዚአብሔር እስትንፋስ ገብቶበት ሕያው ከመሆኑ በፊት የነበረው ሙሉ ሰውነትን አይወክልም። ገና process ላይ ነው ያለው፣ አላለቀም። ስለዚህ ሰው የምንለው መቼ ነው? አካሉን ተሰርቶ ነፍስና መንፈሱ ተዋህዶ ምን ሲሆን ሕያው ሆኖ ሲነሳ ያኔ ሰው እንለዋለን።
ስለዚህ አሁን እዚህ ጋር ተዘጋጀ የሚለው ሀሳብ ዕብራውያን 10 ምዕራፍ
ስለዚህ ያንን ነው የሰው ዘር ብለን የምንጠራው። ጥያቄው most probably ቅድም ምናልባት ጊዜ ስለሌለኝ ያለፍኩት አንዱ ግራ የሚያጋባው ጥያቄ የዚህ የዕብራውያን ምዕራፍ 10 ቁጥር ስጋን አዘጋጀ ምን ማለት ነው?
ስለ ስጋ መዘጋጀት ያወራል።
ስለዚህ እሱ ምላሽ ማግኘት አለበት። አንዱ በተሳሳተ መንገድ የሚተረጎመው አንዱ እሱ ጥቅስ ነው። ዕብራውያን ስጋን አዘጋጀ ምን ስለምን እያወራ ምን ማለት ነው? እውነት ሰማይ አዘጋጅቶ አስገባ ነው ስለምንድን ነው እያወራ? ትንሽ እሱ እነካለን። Next ክፍሉን ሂዱና እናንተም አንብቡት። ለማንኛውም እሺ፣ ሁለት ቁጥር እሺ።
እንትን ጥያቄ ሳይሆን ቅድም ባነሳ ነው ሀሳብ ላቀርብ ነው እና የዘር ሐረጉን ከዮሴፍ በኋላ ማርያም እንዴት ሆነች የሚለውን ነገር አሁን እዚህ ጋር መጽሐፍ ቅዱስ ስናየው በሙሉ የዘር ሐረጎችን ካየን ወንድ ናቸው። ከአዳም ጀምሮ ከነ መሀል ላይ ዳዊት አለ። ከዛም በኋላ ወንድ ነው እዚህ ጋር በሙሉ አባቶች ነው።
አይ ሴቶችም አሉ። አይ አይ ቆይ ቀስ ብለህ ይኸው ሴቶችም ያውም በጣም ሩቅ የማይታሰቡ ከአሕዛብ ወገን የሆኑ I think ሶስት ሴቶች አሉ። እነ ረዓብ ተጠቅሰዋል። በጣም አስገራሚ አስገራሚ ሴቶች አሉ። ቆይ ስለዚህ ያሉት ሴቶችም አሉ ለማለት ነው። ወንድሞች ኮራ እንዳትሉ። ምንድን ነው የራስህ ብቻ ልታደርገው ነው? ያውም ያልታሰቡ ምናልባት በጣም interesting እዛ ክፍል ውስጥ አሁን እሱ ያነሳው even በክርስቶስ የሰው በክርስቶስ የዘር ሐረግ ውስጥ ምናልባት የሰዎቹ life ቢታሰብ እንዲገባ የማይታሰቡ ሴቶች እዛ ውስጥ ተጠቅሰዋል።
በጣም የማይታሰብ even የእንትን ማናት እንትናም ትጠቅሳለች። I think ሶስት ሴቶች አሉ እና አንብቧቸው anyways። ስለዚህ ጥያቄው የወንድ ብቻ አይደለም ለማለት ነው፣ እህቶችንም አካቷል። ስለዚህ ረጋ ብለህ እሺ፣ 3 ቁጥር እሺ።
አሁን የስላሴ ሚስጥር ላይ አብ ወልድ መንፈስ ቅዱስ ጌታ ኢየሱስ ክርስቶስ ልጅነት የሚጀምረው ከልደት በኋላ ያለውን ጊዜ ነው የምንወስደው።
እግዚአብሔር ልጅ
አዎ፣ እግዚአብሔር ልጅ ስንል ዞሮ ዞሮ ደግሞ ለምሳሌ ወልድም ስንል ተወለደ ይመስለኛል ቃሉ ብዙ ከልደት ጀምሮ እዛች point ላይ ያዝናት ከልደት ጀምሮ ያለውን ነው።
መቼ ነው መነሻው?
ከሆነስ ከዛ በፊት በመለኮት አንድነት ውስጥ ያለው የክርስቶስ ቦታ ምንድን ነው?
Anyway ባለፈው ሳምንትም ነክተነዋል፣ ግን ትንሽ
እዚሁ ጋር ግን እሱ ላይ መጨመር የምፈልገው point ልጅነቱ eternal ነው ወይስ
maybe የእግዚአብሔር ልጅ የሚለው እንዴት ይተርጎማል የሚለው maybe ጥያቄ ይሆናል።
በደንብ
ባጭሩ ዘላለማዊ ነው፣ እሱን ማሰብ ነው። እሺ።
እሱ ያለው ላይ ማለት ነው ቅድም ጊዜ አልተፈጠረም፣ ግን ከእግዚአብሔር ተወለደ ማለት ከተወለደ ጅማሬ አለው ማለት ነው። ከዛ Eternally ም ጅማሬ ነበረው ማለት ነው የሚለው ላይ።
Theologically not. No, no, no. Maybe አሁን ይሄ ተወለደ የሚለው እኛ የምንተረጉምበትና የስነ መለኮቱ ትንታኔ ይለያያል። እሱን
ግን የተወለደ ነገር ጅማሬ አለው።
መፈጠርና መወለድ ይለያያሉ፣
ግን ከተወለደ ጅማሬ።
ይለያያሉ።
ሌላኛው ጥያቄ እዛው ሉቃስ ቁጥር 35 ላይ
Anyways ማሰብ ጥሩ ነው። እዛ ላይም ትንሽ እናወራለን። ትንሽ technical ቃል ስለሆነ ምክንያቱም የዚህ የኒቂያው ጉባኤ ላይ በተፈጠረ ሳይሆን በተወለደ ይላል። What does it mean? ቅድም ያልኳችሁ እነዚህ ከ1500 ዓመት በፊት የነበሩ ሰዎች እነዚህ ጋር አሁን ስላሴን የገለጹበትን መንገድ ብታየው እርሱ ብቻ የአብ ልጅ በሚሆን ዓለም ሳይፈጠር ከአብ በተወለደ ከብርሃን በተገኘ ብርሃን እውነተኛ አምላክ ከእውነተኛ አምላክ በተገኘ እውነተኛ አምላክ በሚሆን በሁሉና ከአብ ጋር በተካከለ በተፈጠረ ሳይሆን በተወለደ። ስለዚህ ትንታኔው እዚህ ውስጥ ምንድን ነው ማለት ነው? መወለድና መፈጠር የተለያዩ ናቸው ማለት ነው። ስለዚህ ይህን creed ራሱ በደንብ ቆም ብሎ ማሰብ ይጠይቃል። ምን እያሉ ምንድን ነው መወለድ መፈጠር? ስለዚህ ትንሽ እዛ ላይም እንግዲህ አሁን ቴዎሎጂውን እየገፋችሁ ስትሄዱ እንግዲህ ልትገፉ ነው ማለት ነው። ቀስ እያ anyway ልዩነት አላቸው። ስለዚህ እሱን መረዳቱ ጥሩ ነው።
አንድ ጥያቄ አለ።
እሺ።
እዛው ሉቃስ ላይ ምዕራፍ 35 ላይ ከምንድነው መንፈስ ቅዱስ በአንቺ ላይ ይመጣል የልዑልም ኃይል ይጸልልልሻል የሚለው ምንድን ነው? እዛ ጋር እዚህ point define የሚያደርገው?
መጸነስ ትችያለሽ ነው። Anyways ያ ክፍል context ኡ ማርያምም የጠየቀችው ምንድን ነው? እንዴት ይሆናል አይደል? ለመቀበል እኮ አስቸጋሪ ነው አይደል? በሰውኛ ሂሳብ። ስለዚህ ያንን ስራ ማን ይሰራዋል? የማጸነሱን ክርስቶስን በማርያም ወደ ማርያም አምጥቶ የማጸነሱንና ክርስቶስን ሕያው የእግዚአብሔርን ልጅ የመጸነሱን ስራ ማን ነው የሚሰራው? በባለቤትነት ቅዱስ መንፈስ ይሆናል ማለት ነው። ስለዚህ ሌሎችም ለቅድስናውም ሌሎች ሌሎች ነገሮችም አሉት። Anyways እሱን አንድ ላይ ማያያዝ ነው። እሺ።
ግን ሌላው የመንፈስ ቅዱስ ስራ ያ በሰው የሚመጣውን ኃጢአትም እንትን ለማለት ነው ተብሏል፣ ለመሸፈን ነው ተብሏል። ስለዚህ እንደዛ ከሆነ የሚሸፍን ከሆነ ማርቆስ ወንጌል ላይ ዮሐንስ በምድረ በዳ እያጠመቀ ለኃጢአት ስርየት የሚሆን የንስሐ ጥምቀት እየሰበከ መጣ ይላል። ስለዚህ ኢየሱስ ያንን ጥምቀት የተጠመቀው ለምንድን ነው?
በእኛ on behalf of የሰው ልጅ ነው። ምን ማለት ነው?
ማለት
ማንን ወክለው? በደላችንን ሁሉ በማ ላይ ያኖረው ይላል። ክርስቶስ በራሱ ንጹሕ ነው፣ ግን የሰውን ልጆች ኃጢአት ሁሉ ምን አድርጓል? ተሸክሟል።
ስለዚህ ታዲያ መንፈስ ቅዱስ የዛኔ ሸፈነ የተባለው ከምንድን ነው?
በራሱ ኃጢአት የለበትም። በራሱ በማንነቱ ክርስቶስ ስለ ኃጢአቱ አይደለም የተጠመቀው። በራሱ ኃጢአት ስላለ ልክ እንደዛ እናንተ ቀራጮች ንስሐ ግቡ ምናምን እንደተባሉት ክርስቶስ ኃጢአት ስላለበት ተጸጽቶ አምላኬ ማረኝ ብሎ አይደለም ወደ ጥምቀት የሚሄደው። ዮሐንስም ያን ስለተረዳ ምን አለው? በፍጹም ብሎ ከለከለው ይላል አይደል? ለምን? ንጹሕ እንደሆነ ስለ አይመለከት ይሄ አንተን አይመለከትህም እኮ ነው። ግን ክርስቶስ ደግሞ በውክልና ማንን ይዟል? ሰውን ልጆች በሙሉ ስለያዘ ያንን ስራ ሲሰራው እናያለን። Anyways ጥሩ ጥያቄ ነው። I think ሌላ እሺ፣ እዛ ጋርና እዛ ጋ እሺ፣
እዛ ጋር አንድ ይቀራል።
ቆላስይስ ምዕራፍ 1 ከ18 ከ15 ከ16 ያለው ከፍጥረት ሁሉ በፊት በኩር ነው ይላል።
እዛ ዮሐንስ መጀመሪያ ደግሞ ቃል መጀመሪያ ነበረ ብሎ ዘላለማዊ ነገር ያሳያል። እና ይሄ ሁለቱ እንዴት ነው ታደርገዋለህ?
ሁለት አንደኛ okay anyways ምን ማለት ነው?
በኩር ነው ሲል
ስለዚህ ምንባብ እዛ ውስጥ ምንድን ነው አሁን ባለፈውም ሳምንት ያለው ስታነቡ አሁን ሀሳቦቹን አያይዛችሁ አንብቧቸው። ስለምንድን ነው እዛ ጋር እያወራ ያለው? እዛ ክፍል ውስጥ ምንባቡ ክርስቶስን ምን እንደሆነ እንድናስብ ነው የሚረዳን። ሙሉ ክፍሉን ስታነቡት የበለጠ ድምቅ ብሎ ይታያችኋል። ምን በኩር ሲል በዛ ምንባብ ክፍል ውስጥ ክርስቶስን እንዴት እንድንስለው እንዴት እንድንረዳው ነው የፈለገው። ስለዚህ ደጋግማ አንብበው I think maybe ትንሽ አስተያየት መስጠት ያስፈልግ ይሆናል። እሺ።
ከመወለዱ ጋር አሁን ባየነው እንትን ላይ መጠየቅ የምፈልገው ከእስልምና ጋር ሙስሊሞች በዚህ ላይ ያላቸው side effect ወይም ደግሞ ጉዳት ስላለው ስላሴ እንትን የሚሉት በቁርአን ሱራት ምናምን 19 ምናምን ላይ የጠቀሱት ምንድን ነው? አላህን ወይም ስላሴ ማርያምን፣ ኢየሱስን እና እግዚአብሔርን ነው የሚያደርጉት። ስላሴ ማለት ማርያም፣ እግዚአብሔር፣ ኢየሱስ እና ይሄን ነገር ያመጣባቸው በዚህ ይሄንን ነገር ካለመረዳት ወይም የመወለዱ የመጸለሉ መንፈስ ምናምን ይሄ ነገር ምንድን ነው?
እነሱ እንትን ሲያደርጉ ነው የክርስትናውን አስተምህሮ በጣም ሲያላግጡበት ማለት ነው። ስላሴን ለማላገጥ ምንድነው እሱ አምላክ አይወልድም አይወለድም፣ አንድ ነው፣ አላህ አንድ ነው። ስለዚህ ክርስቲያኖች ስላሴ ያሉት ማንን ነው? ኢየሱስን፣ ማርያምንና እግዚአብሔር ለእንትን ነው ለመቀለድ ለመተቸት የተጠቀሙበት ነው እንጂ ነሰቤ ስላሴን ክርስቲያኖች እንደዚህ ያፈሉታል ብለው አይደለም። ስላሴን ሲያጣጥሉት የሚባል የለም ለማለት ነው። Anyways ጥያቄዎቹ ዋላ አደር ይበሉ። አንድ የመጨረሻ እሱን እንቀበልና ጸልየን እንጨርስ።
ጥያቄ ስለ ማርያም ነው እና በ16 ዓመቷ ንጽሕት ናት ከተባለች፣ በ16 ዓመቷ ንጹሕ ነች ከተባለች፣ ምንም ነገር የለባትም ከተባለች፣ አዳማዊ ዘር
አላልንም። እሱን ካቶሊክና ኦርቶዶክሶች ናቸው የሚሉት።
ንጹሕ ነች፣ ምንም ኃጢአት የለባትም።
ሙሉ ሰው ናት። አይ አላልንም። ብጽዕት ናት ነው የሚለው፣ ንጹሕ ናት ሳይሆን ብጽዕና ምን ማለት ነው? Maybe እሱ ቃል ትውልድ ሁሉ ምን ይሏታል? ብጽዕት ምን ማለት ነው የሚለውን እንጂ ኃጢአት የሌለብሽ ማለት አይደለም። የተባረክሽ ነሽ ማለት ነው። Blessed ነው የሚለው። እሺ፣ ጌታ ኢየሱስ ይባርካችሁ። እዚሁ ጋር ይብቃን ለዛሬ።